ይስጥልኝ ውድ ወገኖች፣ የቲ ነኝ ከየቲ Financial LLC። እንደምን ውላችኋል? እንደምን ሰንብታችኋል? እንግዲህ ዛሬ መክሌን የሚገኘው ቢሮ አዲስ ቢሮ ውስጥ move ስላደረግኩኝ አድራሻው 8280 Greensboro Drive Suite 100 ውስጥ እገኛለሁኝ። በዚህ በዲሲ ሜትሮ በቨርጂኒያ አካባቢ ብቅ ለማለት ለምትፈልጉ በሙሉ እጅግ በጣም ውብ የሆነ ቆንጆ መክሌን ውስጥ Tysons Corner አካባቢ ቢሮ ይገኛል ማለት ነው። እንግዲህ ሰሞኑን ብዙ አይነት እንቅስቃሴዎች ነበሩ። September ም ሊያልቅ ነው የ life insurance awareness month። ብዙዎቻችሁ ደውላችኋል። ከእናንተም ትምህርት ከእኛም ትምህርት ተወስዶ በጋራ አንድ ላይ የምንሆንበት ነገር ወይም ደግሞ አንድ አይነት page ላይ እንድንመጣ የሚያደርግ የተለያዩ እውቀቶችን ቀስማችኋል ብዬ ተስፋ አደርጋለሁኝ። እንግዲህ recently ደግሞ ፖድካስት ላይ interview ተደርጌ ያወጣኋቸው አንዳንድ ነገሮች አሉ። ስለ ኢንዱስትሪው ስታንዳርድ፣ የሰው ልጆች ሰውን ሲያስተናግዱ፣ የተለያዩ product ኦችን ማማረጥ ልዩነቱን፣ ሰዎች በተለያዩ ነገሮች ውስጥ እንዲጋ ዳይሬክተር ነኝ፣ እንደዚህ ምናምን ዳይሬክተር ነኝ እየተባሉ የሚጠሩት ነገሮች በሙሉ እኛን አለ አይደለም ተጠቃሚዎቹን ወይም ባለሙያዎችን የማያኮሩ ሆነው አንዳንድ ጊዜ ይገኛሉ። ምክንያቱም የሰዎች በሌላ ኢንዱስትሪ ውስጥ ቢገቡ የደረስንበት ደረጃ በዛ ስም ሊያስጠራን የማይችል ሆኖ ይሄንን እንደ መደበቂያ መሸሸጊያ አድርገን ስሙን ይዘን ባህላችንም ራሱ በጣም ኩራትን promote የሚያደርግ ስለሆነ በነዛ ነገሮች ተኩራርተን ግን at the end of the day product ኡን ይዘው የመጡ ሰዎች በጥሩ አርጩሜ በሳማ የተለበለቡ እንደሆኑ አይተናል። እነዛ ሁሉ ነገሮች ህብረተሰቡ ከጥቅም እንዳይርቅ ጥቅም እንዳለ ለማየትና ልዩነቶችን ለመመዘን ጠያቂ፣ አዋቂ፣ ተጠቃሚ የምንሆንባቸውን ነገሮች በምችለው በአንድ በራሴ አቅም እየሰጠሁኝ ነው ያለሁት። ስለዚህ ህብረተሰባችን በተሰራው system ላይ እንዴት መሄድ መራመድ እንዳለበት፣ አንዱን ከአንዱ፣ ክፉን ከደጉ፣ የሚጠቅመውን ከማይጠቅመው፣ መራራውን ከጣፋጩ መለየት እንዲችል እንደ adult አይምሯችንን ከልባችን ጋር አይናችንን ከጆሯችን ጋር አድርገን እንድንጠቀመው የምችለውን ያህል እህት ወንድሞቼ፣ እናት አባቶች በሙሉ ገንዘብ ኖሯችሁም ወይም ደግሞ ሳይኖራችሁ ከትንሽ ወደ ትልቅ በመጀመር እንዴት ማደግ እንደሚቻል፣ ያለውን እንዴት ልናሻሽል እንደምንችል የተለያዩ ነገሮች በዚህ በ life insurance awareness ውስጥ የምችለውን ነገር በግሌ እንዲሁም ከወንድሜ ማህደር ሙልጌታ ጋር በጋራም ይዘናቸው የምንቀርባቸው ነገሮች እንግዲህ በጣም ሰፊ ናቸው። እነሳን ይዘን መጥተናል እና ህብረተሰቡን የምለው ጠያቂ፣ አዋቂ፣ ተጠቃሚ ሁኑ ነው የምለው። እንዲሁም ደግሞ ለተገኘው በዚህ ባለፈው ቅዳሜ ለተገኘው award ደግሞ የ humanitarian organization ኑን እነዛን ማመስገን እፈልጋለሁ። DDEA Humanitarian የሚባል LLC ወይም ደግሞ non profit company award በመላው አፍሪካ ለሚገኙ እህት ወንድሞቻችን above and beyond ወይም ከምንችለው ወይም ከዛ ውጪ ከፍ ብሎ ደግሞ የተሻለ ነገር ቢከፍሉም ባይከፍሉም ሰዎች ስለሆኑ ልርዳቸው ብለን ለጣርነው ነገር ደግሞ እነሱ award በመስጠታቸው እነሱንም ላመሰግን እወዳለሁ። እንግዲህ በህይወት እያለን አንዱ አንዱን ሲያመሰግን፣ አንዱ አንዱን በርታ ሲል፣ አንዱ አንዱን የለም ይሄ መንገዱ አይደለም፣ ወደዚህኛው ብትቀይስ ይሻላል፣ ይሄ ነገር ወደዚህ ይወስድሃል፣ ያኛው ወደዛ ይወስድሃል እየተባልን እየተመራራን ወደ ተሻለ መንገድ ነው እንጂ ይሄ እንደተመኘውሽ አገኘውሽ የሚለውን አይነት ወይም dog eat dog የሚሉትን አይነት በዚህ ሀገር አንዱ አንዱ ላይ ቁማር የሚጫወትበት ሳይሆን የተሻለ ዜጎች እንድንሆን የተሻለ ዜጋን እንድናፈራ የሚደረገው ጥረት ወይም ደግሞ የሚገኙት award ኦች ሌሎችን ደግሞ እንዲያበረታታ የሚያደርግ እንዲሆን ሁልጊዜ ምኞቴ ነው። እንግዲህ ከመጨረሴ በፊት በዚህ በ podcast interview ውስጥ ብዙዎችን ልባቸውን እንዲያስተውሉ ያደረገውን ነገር ከዚህ ቀጠል አድርጌ አሰማችኋለሁ።
And other agents from other brokerage company that do sell only one product and they don't really understand the product, what kind of peace of mind that the consumers could get. It's just, I mean, I've seen it done, especially in my own community, like, what's your name, what's your social security? And nobody knows where this product is going to help them to land and what kind of financial freedom it will offer them. Is it going to expire? Is it permanent? Is it term? Honestly, people don't know. And I got it from my cousin, but I just kept it in the drawer. I don't even know what I have. So I don't want that kind of professionals to join my team. I want professionals, really professionals that understands the industry standard. They do have already standard. They respect themselves and respect the consumers. Be honest and then have the knowledge. Don't just talk to anybody without having the basic or advanced knowledge about the product, because the consumer's objection must be handled before they touch the product.
አሁን እንግዲህ በዚህ በሰማችሁት ነገር የሚሰማችሁ ነገር ሊኖር ይችላል። ይሄ እንግዲህ መራጭ ተጠቃሚ ወይም ኢንዱስትሪው Professional ኦች የሚሰባሰቡበት እንጂ ያልሆነ ነገር አድርገን ይሄ እንደዚህ በጋራ እድር አይደለም፣ ለቅሶ አይደለም፣ ሰርግ አይደለም፣ የልጅ graduation አይደለም፣ head count የሚፈለግበት ማህበራዊ ኑሮን ልናካሄድ የምንሰበሰብበት ኢንዱስትሪ አይደለም። ኢንዱስትሪውን እንደ ኢንዱስትሪ የሚሆነውን ከሚሆነው የማይሆነውን ከማይሆነው ጋራ ሁሉንም apple ኡን ከ apple፣ orange ኡን ከ orange፣ grape ኡን ከ grape ለይተን ማየት የምንችል ሰዎች እንድንሆን እግዚአብሔር ይርዳን ነው የምለው። ስለዚህ ብዙዎች ተጠቂ ሆናችኋል። መጠቃታችሁን ደግሞ በዚህ በ September ወር ነው እንድናውቀው የተደረገው በ statement ኣችሁ፣ annual statement ኣችሁ አማካኝነት ማለት ነው። እና እነዚህ ነገሮች እንዳይደርሱ ሰዎች ቀደም ብለው ማወቅ፣ ባለሙያን ከባለሙያም ደግሞ በራሳቸው ማንም እኔ እንዲህ ነኝ ማለት የለበትም። ስራው እንዲመሰክር ማድረግ ነው ያለብን። ስለዚህ በዛ ላይ በርቱ ነው የምለው። እንግዲህ እንደተለመደው ሁሌም ጥያቄ ሲኖራችሁ የቲ Financial ከፍ ባለ ሁኔታ በሩን ክፍት አድርጎ ይጠብቃችኋል። በ833-938-8448 ብቅ ብላችሁ ሁኔታውን መረዳት ትችላላችሁ። አይ በ Zoom እንደ ድሮ ይመቸኛል የምትሉ ደግሞ ካላችሁ በዛው በ Zoom በማገለግልባቸው nationwide ባሉት ሁኔታዎች በሙሉ ልንገናኝ፣ አንዳችን ለአንዳችን ድጋፍ ምርኩዝ ልንሆን የምንችልበትን ነገር በሙሉ ሁልጊዜም ለመስጠት የልቤ መሻት የመኖር ትርጉሙ ነው ብዬ የማስብ ሴት ስለሆንኩኝ አለሁ ከጎናችሁ ለማለት ነው። እንግዲህ በሚቀጥለው ፕሮግራም እስከምንገናኝ ድረስ የቲ ነኝ ከየቲ Financial። መልካም ጊዜ ባላችሁበት ይሁንላችሁ። እድሜና ጤና ሰላምና ፍቅርን አብዝቶ ይስጣችሁ። ደህና ሁኑ።